ያገኘነውን ለውጥ እናስቀጥላለን፣ አሁንም ለዶክተር አብይ አህመድ ያለን ድጋፍ ይቀጥላል የሚሉ ሰልፎች ዛሬም ቀጥለዋል። በኦሮሚያ ክልል በሱሉልታ፣ በሆሎታ፣ በባሌና ጉጂ የተለያዩ ከተሞች እንዲሁም በአፋር ክልል አምቢባራ፣ ሀሩካ፣ በያሎና በአዋሽ 7 ኪሎ ዶክተር አብይ ያመጣውን ለውጥ እንደግፋለን፣ እናስቀጥላለን ሲሉ ሰልፍ ወጥተዋል።
ማንኛውም በኢትዮጵያ ጫፍ ያለ ሕዝብ ሰላም እንዲኖረው፣ ሀገራችን ከድህነት ተላቃ ኢኮኖሚያዊ ደረጃ ማህበረሰቡ ኢኮኖሚያዊ ተጠቃሚ እንዲሆን፣ ህዝቡ አብሮ የመሆን የመደመር እሳቤን በመያዝ ሀገራችን ወደ ብልጽግና እንድታመራ እንደ አንድ ወጣት የሚጠበቅብኝ የድጋፍ ሰልፍ ነው የወጣሁት።
ዶክተር አብይን ለመደገፍና የሀገራችንን ሰላምና ዲሞክራሲ ለማረጋገጥ ነው የመጣሁት። በደስታ ላከብር ነው የመጣሁት።
ትላንትና እንግዳ የሆንበት፣ አሁን ግን አብረን በጋራ ለአፋር ሕዝብ የሚጠቅመውን የምንወስንበት ጊዜ ነው። በመሆኑም ይህን ለውጥ በመደገፍ ነው ሰልፍ የወጣ ነው።
የዶክተር አብይ አመራርና ስራ ሁሉ በጣም ስላስደሰተኝና የልብ ትርታዬን ለመግለጽ ነው የመጣሁት።
በሀገራችን የሚታዩ አንዳንድ የሰላም ችግሮችንና አንድነታችንን ለማፈራረስ የሚፈልጉ ኃይሎችን ለመቃወም በኢትዮጵያ የተፈጠረውን ለውጥ በመደገፍ ነው ሰልፍ የወጣ ነው።
ይህን ለውጥ ለማስቀጠል ሁሉም የራሱን ኃላፊነት መወጣት ይገባዋል ያሉት የሰልፉ ተሳታፊዎች ሰላማችንን መጠበቅና ባለንበት መስክ ጠንክረን በመስራት ሀገራችንን ከድህነት ልናወጣ ይገባልን ብለዋል።
እኛ በባህሪያችን በስምምነት፣ በፍቅር፣ በመነጋገርና በመወያየት ነገሮችን መፍታት ስንችል በትችትና በስድብ የሚደረገው ነገሮች ሁሉ ወደ ኋላ የቀረ ስለሆነ ወጣቶችም ሆኑ ሽማግሌዎች፣ እናቶችም ሆኑ ባልቴት ቤት ውስጥ ጓዳ ያለው ሁሉ እግዚአብሔርን በመለመንና በመጸለይ የወደፊት ዓላማችን እናሳካለን።
ዶክተር አብይ አንድ ግለሰብ ነው። እሱ ማድረግ የሚገባውን እያደረገ ነው። እኛ ደግሞ እንደ አንድ ዜጋ ሁላችንም ሰላማችንን በመጠበቅ ባለንበት የስራ መስክ ተግተን በመስራት ሀገራችንን ከድህነት የማላቀቅ ግዴታ አለብን።
ለውጥ እንዲቀጥል መመካከር፣ መነጋገር፣ ሰላም ማስፈን፣ በአካባቢያችን ያለውን ሰላም መጠበቅ፣ ልጆቻችን መምከር፣ ወንድሞቻችን መምከር፣ ያልሆነ ፕሮፓጋንዳ ያልሆነ ወሬ አለመስማት፣ አገራችን ሰላም እንድትሆን ሁላችንም እናቶችም አባቶቻችን በተለይ ሽማግሌዎች፣ የሃይማኖት አባቶች ጸሎት እያደረጉ ሀገራችን ሰላም እንድትወርድልን እንዲያደርጉልን ጸሎት እናደርጋለን።